ሰበር መረጃም፣ በዛሬው ዕለት በኢድ ሶላት ላይ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት መድረሱን የአዲስ አበባ ፖሊስ አስታወቀም። ሚያዝያ 27 ቀን 2014 ዓ.ም የኢድ ሶላት ከመሰገዱ በፊት በሰማዕታት ሐውልት አካባቢ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት መድረሱን የአዲስ አበባ ፖሊስ አስታውቋል። በአሁኑ ሰዓት ምዕመኑ ተረጋግቶ ወደ መጣበት እየተመለሰ ስለሆነ ህብረተሰቡ በመረጋጋት ራሱንና አካባቢውን እንዲጠብቅ የአዲስ አበባ ፖሊስ ጥሪውን ያስተላልፋል። በቀጣይ የረብሻውን መነሻና ከዚህ ጋር ተያያዥነት ያላቸውን ሌሎች ጉዳዮችን ለህዝብ እንደሚያሳውቅ የአዲስ አበባ ፖሊስ ጨምሮ ገልጿል። ፈታዴሊም በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዳገኘች የምታጋራችሁ ይሆናል። ሰላም ጤና ይስጥልን ውድ የፍታ ቤተሰቦች፣ ለመላው የእስልምና እምነት ተከታዮች ኢድ ሙባረክ። ውድ ኢትዮጵያውያን፣ ሁሉም ነገር ያልፋል። የወጉን እሾሆችም ይነቀላሉ፣ አላራምድ ያሉን ጭቃዎችም ይደርቃሉ። በአንድነት በፍቅር ፈተናዎችን ሁሉ ተሻግረን የምንወዳት ሀገራችን የሰላም ደሴት ትሆን ዘንድ ፈጣሪ ይርዳን። የፈጣሪያችንን ትእዛዝ እናክብር፣ ሐቃችንን አንርሳ። ለመላው የእስልምና እምነት ተከታዮች በድጋሜ መልካም በዓል ይሁንላችሁ እያልን ወደ መረጃዎቻችን እንውሰዳችሁ። በኢትዮጵያ ቁስል እንጨት የሚሰደውን ኦነግ ሸኔን መከላከያ ሰራዊት ልክ እያስገባው ነው። በዚህ ዙሪያ የምስራች አለን። በርካታ የግንባር መረጃዎች አሉን። በኦሮሚያ፣ በቤኒሻንጉል፣ በጎንደር መተማና በአፋር የደረሱን የግንባር መረጃዎችን ወደ እናንተ እናደርሳለን። እንዲሁም ኬንያ በድንበሯ ላይ በከፍተኛ ተጠንቀቅ ቆማለች። በማናቸውም ሰዓት ድንበሯን ልትዘጋ ትችላለች። እንዲሁም በደቡብ ሱዳን አቅጣጫ ለኢትዮጵያ አደገኛ ሁኔታ ሊከሰት ይችላል። ኢትዮጵያን ጨምሮ የቀጠናውን ሀገራት በድንገት ስጋት ውስጥ የሚከት ምን ነገር ተፈጥሯል? ጉዳዩን ሰፋ አድርገን እንመለከተዋለን። መንግስት ህወሓት ዳግም የወታደራዊ ዘመቻ ሊጀምር መሆኑን በይፋ ተናግሯል። በብዙ ሺህ ታጣቂዎችን ወደ አፋርና አማራ ለሶስተኛ ጊዜ እያስጠጋ መሆኑን ለዓለም ማህበረሰብ ተመልከቱልኝ ሲል አስታውቋል። በተያያዘ መረጃ በሰሜኑ ጦርነት የነበረ ግን እስከ ዛሬ ያልተሰማ መረጃ ወጥቷል። ወታደርን ላክሎት ሲባሉ ጠቅላዩ አሻፈረኝ ብለው እንደነበር መረጃው ያነሳል። ማን ምን አለ? የወጣውን መረጃ እናስደምጣለን። እንደተለመደው የዩክሬን መረጃም ትኩረታችን ናት። የአውሮፓ ሀገሮች በሚስጥር በራሻ አካውንት ከፍቷል መባሉን፣ በዶንባስ ዩክሬን ጦር ሽሽት መጀመሩን፣ እጅግ ጠንካራ የተባለው 81ኛው ብርጌድ ሳይቀር ለቀው ውጣ መባሉን፣ በዩክሬን መከላከያ ውስጥ ያለ የራሻ የሰላዮች መረብ መያዙን፣ እንዲሁም ሩሲያና ህንድ ምዕራብ ሀገራትን በማዕቀብ ለመቅጣት የጋራ ግንባር መፍጠራቸው ማነጋገሩን በረፋዱ መረጃችን እንመለከታለን። በኦነግ ሸኔ ላይ የከፋ እርምጃ እየተወሰደ እንደሚገኝ በደረሰን መረጃ አረጋግጠናል። በመተሐራ፣ በባቲና በአዳማ ዙሪያ እንዲሁም በአምቦ፣ በጅማና በወለጋ የሸኔ ኃይሎች ላይ መረር ያለ እርምጃ እየተወሰደ እንደሚገኝ ተነግሯል። በትላንትናው ዕለት በመተሐራ አካባቢ ሲንቀሳቀሱ የነበሩ የሸኔ ታጣቂዎች ላይ ከባድ እርምጃ ተወስዶባቸዋል። ከአዳማ 30 ኪሎ ሜትር ርቀት ላይና መተሐራና አፋር ድንበር አካባቢ ላይ መከላከያ ሰራዊት በወሰደው ማጥቃት በርካታ የሸኔ ኃይሎችን እርምጃ ወስዶባቸዋል። በዚህ አካባቢ በርካታ የሸኔ ማሰልጠኛ ካምፖች እንደነበሩ ይታወቃል። በዚህ አካባቢ መከላከያ ሰራዊቱ በወሰደው እርምጃ ምን ያህል የሸኔ አባላት እርምጃ እንደተወሰደባቸው አልታወቀም። አሁንም ሸኔን የማሳደድ ስራው ቀጥሏል። በጅማ፣ በአምቦና በምስራቅ ወለጋም እርምጃ እየተወሰደባቸው ነው። አሁን ላይ የሸኔ ኃይሎች ላይ መረር ያለና የከፋ እርምጃ እየተወሰደባቸው ይገኛል። በተመሳሳይ መከላከያ ሰራዊት በጉሙዝ ታጣቂዎች ላይም እርምጃ እየወሰደ ይገኛል። ከሰሞኑ በዓላትን ተገን በማድረግ በቤኒሻንጉል ታጣቂዎች ንጹሃን ላይ ጥቃት ለማድረስ ቢሞክሩም መከላከያ ሰራዊት መስዋዕት እየሆነ ሰላም እያስከበረ ይገኛል። ትላንትና በወሰደው ማጥቃትም 30 የሚሆኑ የጉሙዝ ታጣቂዎችን ገድሏል። መከላከያ ሰራዊት በተለያዩ ቦታዎች ከታጣቂ ቡድኖቹ ጋር ከፍተኛ የሆነ ተጋድሎ እያደረገ ይገኛል። በሌላ በኩል በጎንደር መተማ በረከት አካባቢ ሲንቀሳቀሱ የነበሩ በርካታ የህወሓት ኃይሎች በመከላከያ ሰራዊትና በፋኖ ጥምረት እርምጃ ተወስዶባቸዋል።
የህወሓት ኃይሎች ከሱዳን እየተነሱ ወደ ሁመራ አቅጣጫ ለመግባት ሙከራ ቢያደርጉም አልተሳካላቸውም። በአካባቢው ያለው መከላከያ ሰራዊት፣ ፋኖና የአማራ ልዩ ኃይል አካባቢውን ሰርገው ከሚገቡት የህወሓት ኃይሎች እየተከላከለ ይገኛል። በምዕራብ አርማጭሆ የሚተኮሰው የከባድ መሳሪያ ድምፅም እንደቀጠለ ነው። ከባድ መሳሪያው ከሱዳን ግዛት የሚተኮስ እንደሆነ ይታወቃል። በወራቤ ተፈጥሮ የነበረው ጥቃትም በኮማንድ ፖስት ቁጥጥር ስር መዋሉ ተነግሯል። በወራቤ በሃይማኖት ተቋማትና በምዕመናን ላይ ጥቃት ያደረሱትም በቁጥጥር ስር እየዋሉ ይገኛሉ። ህወሓት በአፋር ዛሬ በበዓል ዕለት ከፍተኛ ውጊያ ከፍቷል። ህወሓት በኤረብቲና በኮነባ ግንባር ከነጋ ጥቃት የከፈተ ሲሆን አሁንም ከፍተኛ የሆነ ተኩስ እንዳለ የደረሰን መረጃ ያመለክታል። ህወሓት ለከፍተኛ ጥቃት እየተዘጋጀ ነው። መንግስት ማስጠንቀቂያ ሰጠም። የኢትዮጵያ መንግስት ደብረ ጽዮን የሚመሩት ህወሓት ለሌላ ዙር ጦርነት እየተዘጋጀ መሆኑን አስጠነቀቀም። በሺዎች የሚቆጠሩ ምልምሎችን እያንቀሳቀሰ ነው ሲል ገልጿል። በዚህም ሌላ አሰቃቂ የህዝብ እልቂት ሊፈጸም እንደሆነ ተናግሯል። ይህንን መረጃ መንግስት ያወጣው ህወሓት ከአፋር ክልል ሙሉ በሙሉ ለቅቄያለሁኝ ብሎ መግለጫ ከሰጠ ወዲህ ነው። ህወሓት ለእርዳታ መተላለፊያ ሲል እንዳደረገው ሲነገርም ተደምጧል። ከአፋር ውጣ የመንግስት ጥያቄም ነበር። ይሁንና ህወሓት ከአፋር ቁልፍ ቦታዎችን ይዞ ከተቀረው ብቻ እንደለቀቀ የአፋር መንግስት ህወሓት ውሸቱን ነው ሲል ገልጾ ነበር። ለእርዳታ ሲባል ግጭት ለማቆም ቀደም ሲል የተስማማው ህወሓት አሁንም እርዳታ ያለ ገደብ እየገባልኝ አይደለም ሲል ይደመጣል። ባለፉት 3 ቀናት ብቻ የተመድ የቀይ መስቀልና የኤምሬት እርዳታ መቀሌ መድረሱ ተሰምቷል። ታዲያ መንግስት ህወሓት ለሌላ ዙር ዘመቻ ህዝብ እያፈሰ በማሰልጠን ላይ እንደሚገኝና በህዝብ ላይ እየታሰበ ሌላ መከራ ያለውን ጦርነት እየደገሰ መሆኑን ተናግሯል። መንግስት በዚህ ጽሁፍ ባወጣው መግለጫ እንደ ማስረጃ ያቀረበውም አንዱ የህወሓት መሪ ደብረጽዮን ከሳምንት በፊት ተመድና ዋና ጸሐፊው አንቶኒዮ ጉተሬዝ የላኩትን ደብዳቤም ነው። ህወሓት በአፕሪል 21 ላይ ለተመድ እርዳታን በጦርነት ማስፈራሪያ የቀየረ ደብዳቤ አድርሶ ነበር የሚለው መንግስት ፍላጎቴ ካልተሟላ የለመድኩትን ጦርነት እቀጥላለሁ ማለቱ ይፋዊ የጦር ድግስ ማዘጋጀቱን ነው ብሎታል። አሁን ላይ በወታደራዊ መረጃ ምልከታው ህወሓት ወደ አፋርና አማራ ክልል ዳግም በሺዎች የሚቆጠሩ ተዋጊዎችን እያስጠጋ መሆኑንም መንግስት በጽሁፍ ባወጣው መግለጫ አመላክቷል። የዓለም አቀፉ ማህበረሰብ የህወሓት መሰረት የሌለው ክስና አበጣባጭነቱን አሁን የእሳት ጫሪ ባህሪውን ሊገነዘብ ይገባል ሲልም ጥሪ አድርጓል። የመንግስትን ተኩስ የማቆም የሰላም ጥረት ጅማሮችን ያስታወሰው መግለጫው ህወሓት ግን ፈጽሞ ለሰላም የቆመ ኃይል አይደለም ብሏል። ያልተነገረው የጦርነት ሚስጥር ወጣ። ጠቅላዩ ወታደር አልቀበልም ብለው ነበር ተባለ። ቀደም ባለው የሰሜኑ ጦርነት ወቅት የምስራቅ አፍሪካ ሀገራት ኢትዮጵያን ለማገዝ ወታደሮቻቸውን ለመላክ ጥያቄ አቅርበው ጠቅላይ ሚኒስትር አብይ አህመድ ሳይቀበሉት መቅረታቸውን ዛሬ ላይ ተዘግበዋል። የመከላከያ ከፍተኛ ባለስልጣናት ለቤተ መንግስት ቅርበት ያላቸው ባለስልጣናት ይህንን እንደሚያውቁ ለሱዳን ፖስት መረጃ አሾልከዋል። ይህ የተከሰተው ህወሓት የሰሜን ዕዝን መሳሪያ ለማስፈታት ተኩስ ከፍቶ መንግስት ጦር መዞ መቀሌን ከተቆጣጠረና በኋላም ህወሓት ከበረሃ ተደራጅቶ ወደ አማራ ክልል እስከ መግባት ደርሶ ወደ መሃል ሀገር እየገፋ ባለበት ጊዜ ነው ብለዋል። የህወሓት ወደ መሃል ሀገር መግፋት በዲፕሎማቲክ ማህበረሰቡ ዘንድ አለመረጋጋትና ግርግር አስከትሎ እንደነበርም ይታወሳል። በጊዜው የአዲስ አበባ በአማጺዎች ትወድቃለች የሚል ስጋት ያደረባቸው የምስራቅ አፍሪካ ሀገራት የጠቅላዩን መንግስት ለማገዝ ወታደሮቻቸውን ለመላክና በጦርነቱ መንግስትን ለማገዝ ጠይቀው ነበር። ሆኖም ጠቅላይ ሚኒስትር አብይ አህመድ የሀገራቱን አብረን እንዋጋ ጥያቄ አለመቀበላቸውን ስማቸው እንዳይገለጽ የፈለጉ የጸጥታ ባለስልጣናት ለሱዳን ፖስት ገልጸዋል። የምስራቅ አፍሪካ ሀገራቱ ወታደር እንላክላችሁ ጥያቄ ህወሓት አፋርና አማራ ክልል ከገባ ወዲህ የቀረበ ሲሆን በጦርነቱ የውጭ ኃይሎች አሉበት እየተባለ ሲነዛ የነበረው ፕሮፓጋንዳ ያባብሳል፣ እንዲሁም ይህንን በራሳችን አቅም ብቻ እንፈቷለን የሚል አቋም በመያዛቸው ነው ጥያቄውን ሳይቀበሉ የቀሩት ሲሉ የመረጃ ምንጮች ተናግረዋል። እነማን ወታደር ለመላክ እንደጠየቁ ግን የመረጃው ምንጭ ከመናገር ተቆጥበዋል። በደፈናው የምስራቅ አፍሪካ ሀገራት ወታደር ለመላክ ጠይቀው ግድ የለም ተብሎ ነበር ብቻ ተብሏል። ኢትዮጵያ በተለይ ከኬንያና ሶማሌ እንዲሁም ሱዳን ጋር ጭምር አሁንም ድረስ በጋራ ሽብርንና ሽብርተኞችን የሚከላከል ዘመቻ ለማድረግ ስምምነት እያደረገች መሆኑ ይነገራል። ሸኔንና ህወሓትን በተመለከተም በጎረቤት ሀገር ያላቸውን እንቅስቃሴ የሚገድብ የወታደር ዘመቻና የመረጃ ልውውጥ ትብብር ከአንድም ሶስት ጊዜ መፈረሙን ይታወሳል። በጊዜው ወታደር ልከን እናግዛሉ የተባሉት እነዚህ ሶስት ሀገሮች ሊሆኑ እንደሚችል ይገመታል። በተለይ ሶማሊያ በጦርነቱ መጀመሪያም ኤርትራ ላይ የሰለጠኑ ወታደሮች በጦርነቱ ተሳትፏል የሚል ክስ ከህወሓት ጭምር ሲደመጥ ነበር። ኬንያ ጭንቅ ውስጥ ገብታለች። ድንበሮቿን ለመዝጋት እየተዘጋጀች ነው። ስጋቱ ለኢትዮጵያም ጭምር ቢሆንም እስካሁን ድረስ በኢትዮጵያ በኩል የተባለ ነገር የለም።
የኢትዮጵያ ጎረቤት ሀገር ኬንያ ድንበሮቿን ለመዝጋት በተጠንቀቅ ቆማ ሁኔታዎችን እንድትከታተል ያደረጋት አደገኛው የኢቦላ ቫይረስ ወረርሽኝ ነው። ይህ በዓለማችን ላይ አደገኛ የሆነው ወረርሽኝ በዲሞክራቲክ ኮንጎ ሪፐብሊክ እየደጋገመ የሚነሳ ሲሆን ከሰሞኑም በድጋሜ ማገርሸቱ ኬንያን ከባድ ስጋት ውስጥ ስለከተታት በተለይ የዲሞክራቲክ ሪፐብሊክ ኮንጎ ድንበር ተጋሪ በሆነችው ጎረቤቷ ኡጋንዳ አዋሳኝ ድንበሯ ላይ የጤና ባለሙያዎችንና የጸጥታ ኃይሎችን መድባ ጥብቅ ክትትል እያደረገች መሆኑን የቻይናው የዜና ማሰራጫ ሲጂቲኤን ባሰራጨው ዘገባ አመልክቷል። ይህ አደገኛ የኢቦላ ወረርሽኝ ወደ ኬንያ የሚገባ ከሆነ ለኢትዮጵያና በአጠቃላይ ለምስራቅ አፍሪካ ከፍተኛ አደጋ መሆኑ ነው የሚነገረው። ኬንያ በቀጥታ ከዲሞክራቲክ ሪፐብሊክ ኮንጎ ጋር የድንበር ተጋሪ ሀገር ባትሆንም በሁለቱ ሀገራት መካከል የምትገኘው ኡጋንዳ በዲሞክራቲክ ኮንጎ ድንበር ያላት ቁጥጥር እጅግ የላላ መሆኑ ነው ያስደነገጣት። በነገራችን ላይ የኢትዮጵያ ጎረቤት ሀገር የሆነችው ደቡብ ሱዳንም ብትሆን የዚሁ የኢቦላ ቫይረስ ምንጭ የሆነችው ዲሞክራቲክ ሪፐብሊክ ኮንጎ ጋር የምትዋሰን ስትሆን ደቡብ ሱዳን ገና የተረጋጋች ሀገር ስላልሆነች የድንበር ቁጥጥሯ የለም በሚባልበት ደረጃ ላይ ያለ መሆኑ ነው የሚነገረው። በተመሳሳይ መልኩ ኢትዮጵያን ብትሆን በደቡብ ሱዳን አቅጣጫ ያላት የሁለትዮሽ የድንበር ቁጥጥር እጅግ የላላ እንደሆነና እንደውም የታጠቁ የደቡብ ሱዳን ጎሳዎች ሳይቀሩ እንደፈለጉ ወደ ኢትዮጵያ የሚገቡና የሚወጡ ሲያሻቸውም ግጭትን የሚፈጥሩ ናቸው። የዲሞክራቲክ ሪፐብሊክ ኮንጎ የኢቦላ ወረርሽኝ ኢትዮጵያን ጨምሮ አደጋው በተለይ ለምስራቅ አፍሪካ ሀገራት ማለትም ለኬንያ፣ ኡጋንዳ፣ ደቡብ ሱዳን መሰል ሀገራት ቢሆንም ሀገራቱ ቫይረሱ አገረሸበት ሲባል ከመሯሯጥ ውጪ ያን ያህል የጋራና የተቀናጀ ስራን ሲሰሩ ተስተውለው አያውቁም። ኢትዮጵያ በተለይ ደቡብ ሱዳን የተረጋጋች ሀገር አለመሆኗ ሀገሪቱ የቫይረሱ መነሻ የሆነችው የዲሞክራቲክ ሪፐብሊክ ኮንጎ አዋሳኝ በመሆኗ የተጋላጭነት ስጋቷን ከፍ የሚያደርገው ይሆናል። ይህም በመሆኑ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ቀጥተኛ የድንበር ግንኙነት የሌላት ኬንያ ድንበሯን በተጠንቀቅ ላይ ስታደርግ፣ በቀጥታ ድንበር ተጋሪዋ ደቡብ ሱዳን ግን በየአቅጣጫው የተነሳውን ግጭትና የስልጣን ሽኩቻ እያስታመመች ትገኛለችም። እንደ ሲጂቲኤን መረጃ ከሆነ በአሁኑ ሰዓት በዲሞክራቲክ ሪፐብሊክ ኮንጎ ይህ ወረርሽኝ ካገረሸ በኋላ ሁለት ሰዎች ሞተዋል። እንደዚሁም 230 ከቫይረሱ ተጠቂዎች ጋር ንክኪ ያላቸው ሰዎችም ተለይተዋል። የዓለም ጤና ድርጅትም ከዚሁ ጋር በተያያዘም የጤና ባለሙያዎች ቡድንን አዋቅሮ የላከ መሆኑን የሲጂቲኤን ዘገባ አክሎ አመልክቷል። ኢቦላ አደገኛ ወረርሽኝ ሲሆን አንድ ሰው በኢቦላ ቫይረስ ከተለከፈም ቫይረሱ በሕዋሶች ውስጥ በመግባት ሴሎቹን ከጥቅም ውጭ ያደርጋቸዋል። የደም መተላለፊያ ቧንቧዎቹ ሳይቀሩ ከጥቅም ውጪ ስለሚሆኑ በዚህ ቫይረስ የተለከፈ ሰው በአጭር ጊዜ ውስጥ የደም መፍሰስ አደጋ ውስጥ ገብቶ ለህልፈተ ሕይወት ይዳረጋል። አደጋውን የከፋ የሚያደርገው ደግሞ በአንድ ጊዜ በርካታ ሰዎችን ሊያጠቃ የሚችል ገዳይ ወረርሽኝ መሆኑ ነው። በሽታው እስካሁን ድረስ በአፍሪካ ምድር ስጋት ሆኖ የቀጠለ በመሆኑ ቀሪው ዓለም ብዙ ትኩረት የሰጠበት ሁኔታ አልታየም። ግጭቶች ከመንግስት ይሁኑ ከሌላ መለያ መንገድ ተገኘ። ሁለቱ አይነት ግጭቶች ተለዩ። በሀገራችን በተደጋጋሚ ግጭቶች ይነሳሉ። ግማሹ ሰፍቶ ለሳምንታት ሲያልፍም ለወራት ጥርስ እያናከሰ የሚቀጥል ውድመት ሲፈጥር፣ ሌላው ደግሞ ግጭት ተሰማ እንደተባለ ወዲያውኑ እንዲዳፈን ይደረጋል። ታዲያ የግጭት ነጋዴዎች በበዙባት ሀገር መንግስትና ባለስልጣናቱም እፍ እያሉ እንደ ከሰል የሚያቀጣጥሉት በርካታ ግጭት ተመልክተናል። አሁን ላይ ግጭቶች ከመብዛታቸው የተነሳ ማን እንደሚፈጥራቸው ራሱ ግራ ነው። በመንግስት ፍላጎትና ከመንግስት ቁጥጥር ውጭ የሚካሄዱ ጥቃቶች ግን ባህሪያቸውን በማየት መለየት ብዙ አይከብድም። በአብዛኛው አንድ ጥቃት ያለ መንግስት ፍላጎት ከተከሰተም አፋጣኝ ነገሮች ሲደረጉ ይታያል። ከመንግስት ፍላጎት ውጪ ግጭት ሲፈጠር የሚከተሉት ነገሮችን ማስተዋልና ነገሩ ከውጪ ባለ አካል የተቀነባበረ መሆኑን መረዳት ይቻላል። ነገሩ ከመንግስት ፍላጎት ውጪ ከሆነ ጥቃቱን በአፋጣኝ የመቆጣጠርና ወደ ሌሎች አካባቢዎች እንዳይስፋፋ የመከላከል ስራ ይሰራል። ጥቃቱ ከመከሰቱ በፊት መከላከል በሚቻልባቸው የጸጥታ ኃይሎችና አመራሮች ላይ ተገቢው እርምጃ ይወሰዳል። ጥቃቱን በፈጸሙትና ባቀነባበሩት አካላት እንዲሁም በጥቃቱ ዓላማ ዙሪያ ፈጣን ምርመራ ተካሂዶ ኃላፊነት በሚሰማው መልኩ ለሕዝብ ይገለጻል። በአጥፊው አካል ላይ ምርመራ ተደርጎ ሕጋዊ እርምጃ ይወሰዳል። የተፈጸመው ጥቃት ድጋሚ እንዳይከሰት ጥፋቱንና አጥፊውን የሚያወግዙ የአደባባይ ሰልፎችና የሚዲያ ዘመቻዎች ይሰናዳሉ። የተፈጠረው ጥቃት የሀገርን አንድነትና የሕዝብን አብሮነት በሚሸረሽር መልኩ ጥቁር ጠባሳ ጥሎ እንዳያልፍ የሚያደርጉ ልዩ ልዩ ተግባራት ይፈጸማሉ። እንደዚህ የተነቀፉና ሕዝብ ሰልፍ እንዲወጣባቸው ጭምር የተደረጉ ግጭቶችን በብዛት ተመልክተን ነበርም። ነገሩ በመንግስት የሚፈለግ የግጭት ዓላማው በባለስልጣኖቹ እጅ የሚዘወር ሲሆን ደግሞ ልዩ ባህሪያት እንመለከታለን። ከህዝብ የሚመጣን ጥቆማ መሰረት አድርጎ ወንጀሉን በመከላከል ፈንታም የማቀጣጠል ተግባር ይፈጸማል ወይም ደግሞ በቸልታ ይታለፋል። እንደ ኦነግ ሸኔ ጥቃት እንዲድበሰበስ ወይንም ደግሞ በተጋነነ መረጃ ጥቃቱ እንዲባባስ ይደረጋል። በአጥፊው አካል ላይ በሚወሰድ ሕጋዊ እርምጃ ፈንታም የሆነን ሕዝብ አጥፊ የሆነን ሕዝብ ደግሞ ጠፊ በሚያደርጉ እንቅስቃሴዎች ምንም በማያውቁ አካባቢዎች ላይ የአጸፋ እርምጃ ሲካሄድ ይታያል። ወንጀሉን መከላከል ባይቻለው እንኳን ወንጀለኛን አድኖ ለሕግ ማቅረብና ለሕዝብ ማሳወቅ የሚገባው መንግስት ቸልተኛ ወይንም ደግሞ ወገንተኛ ሆኖ ይከሰታል። ግጭት አባባሽ ሚዲያዎችንና የጥላቻ ንግግሮችን የመከላከል ተግባር ኃላፊነት በሚሰማቸው ዜጎች እጅ ይወድቃል። በጥቃቱ በተሳተፈው ኃይልና ጥቃቱን መከላከል ባልቻሉ አመራር ላይ ሕጋዊ እርምጃ በመውሰድ ፈንታም የተጀመረው ምርመራ ተቋርጦ የፍትህ ሂደቱ በጅምላ ፍረጃ ይጠናቀቃል። በሆነ አካል ክስረትና እልቂት ላይ ፖለቲካዊ ትርፉ ከተሸመተ በኋላም ቂም በቋጠሩ ወጣቶች ፈንታ በሽማግሌዎች መሃል የእርቅ ስነ ስርዓት ይካሄዳል። እናስ የግጭት መለያ ቁልፉን አገኙት? መቼስ ይቺ ሀገር መከራዋ እንዲህ ባጭሩ አይቋጭምና ነገ ለሚፈጠር ጉዳይ በዚህ አስተውሎት ምንድን ነው ብሎ ነገሩን መለየት ተገቢ ይሆናል። ወደ መጨረሻው መረጃችን ስንወስዳችሁ ሩሲያና ህንድ የምዕራብ ሀገራት ላይ የጋራ ግንባር ፈጠሩ። ህንድ ራሻን በምዕራቦች ላይ ማዕቀብ እንድትጥል እያገዘቻት ነው ተባለ። ሩሲያ ምዕራባውያን የሚጥሉባትን ኢኮኖሚያዊ ማዕቀብ እንድትቋቋም ህንድ እገዛ እያደረገችላት መሆኑ ተገልጿል። ሞስኮ ቀደም ሲል በዶላር ወይንም በዩሮ እንድትገዛ እቅድ ያቀረበች ሲሆን ሌሎች ዕቃዎችን ደግሞ በሩሲያ የመገበያያ ገንዘብ ሩብል ክፍያዎችን እንድትፈጽም አዲስ እቅድ ማውጣቷ ተመልክቷል። በአዲሱ የግብይት ውሳኔ ሀሳቦች ላይ የፋይናንስ ሚኒስቴር ባለስልጣናት በተገኙበት በሩሲያ ማዕከላዊ ባንክ ገዢና በህንድ አቻዎቻቸው መካከል ውይይት ተደርጓል ነው የተባለው። ብሉምበርግ እንዳስነበበው አዲሱ ስርዓት ሩሲያ በዩክሬን በምታደርገው ወታደራዊ እንቅስቃሴ ምክንያት የሚያጋጥማትን ኢኮኖሚያዊ ጫና ለመቋቋም በሀገር ውስጥ ምንዛሪዎቿ ላይ የንግድ ልውውጥ እንዲደረግ ለማድረግ የታሰበ ነው። ቀደም ሲል የህንድ የውጭ ጉዳይ ሚኒስትር ቃል አቀባይ አሪንዳም ባግቺ ህንድ ከሩሲያ ጋር ያላትን ኢኮኖሚያዊ ግንኙነት ለማጠናከር የኢንተር ሚኒስትሮች ቡድን ከሞስኮ ጋር የመክፈያ ዘዴዎችን በተመለከተም መፍትሄዎችን እያፈላለጉ መሆኑን ጠቁመዋል። ምዕራባውያን ህንድ ከሩሲያ ጋር ያላትን ወታደራዊና ኢኮኖሚያዊ ግንኙነት እንድታቆም ጫና ቢያደርጉባትም የሩሲያና የዩክሬን ጦርነት ከጀመረ በኋላ ህንድ የንግድ ትስስሯን በማጠናከር የሩሲያ የኢኮኖሚ አጋር ሆና ቆይታለች ሲል የዘገበው አርቲ ኒውስ ነው።